በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ከስቃይ መፈወስ የሚል ነው። የማርቆስ ወንጌል ምዕራፍ 5 ከቁጥር 25 ጀምሮ ያለውን የእግዚአብሔርን ቃል አነብላችኋለሁ። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ወዲያውኑም የደሟ ምንጭ ደረቀ፣ ከስቃይዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱ ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ አሉት። ይህን ያደረገችውን ለማየት ዘወር ብሎ ይመለከት ነበረ። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችን መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን፣ ደገፋው እንዳይለየን ቅዱስ ፈቃዱ ይሆንልን። እንግዲህ በሕይወት ውስጥ የእግዚአብሔር ጣልቃ ገብነት ባይኖር ኑሮ በምድር ላይ እንደ ሕይወት አድካሚ ምንም ነገር የለም። እንደ ሕይወት አሰልቺ ምንም ነገር የለም። እግዚአብሔር የሌለበት ሕይወት ጨለማ ነው። እግዚአብሔር የሌለበት ሕይወት በድን ነው። እግዚአብሔር የሌለበት ሕይወት መራራ ተክል፣ መራራ ፍሬ ነው። እግዚአብሔር የሌለበት ሕይወት የማያባራ የመከራ ዶፍ ነው። ያለ እግዚአብሔር መኖር አንችልም። ምንም ነገር ሳይኖር፣ ምንም ነገር ሳይፈጠር እግዚአብሔር አስቀድሞ ንጉሥ የሆነ ጌታ ነው። እሱ ያለኛ ኖሯል። እኛ ግን ያለ እግዚአብሔር መኖር አንችልም። ሕይወት የእግዚአብሔር ስጦታ ነው። የሕይወት መሪዋ እግዚአብሔር ነው። የሕይወት አዛዧ እግዚአብሔር ነው። ስለዚህ አንዳንድ ጊዜ በዚች ምድር ላይ በምንቆይበት ጊዜ ከአቅማችን በላይ የሆነ መከራና ችግር ሲመጣ እግዚአብሔር የሕይወት ጌታ ስለሆነ ጣልቃ ይገባል። ጣልቃ ባይገባ ኖሮ ዛሬን ዛሬ ማለት እኮ አንችልም። እቺ ቀን ብሩህ ናት። እቺ ቀን ልዩ ቀን ናት። ይህቺ ቀን ከዚህ በፊትም አይተናት የማናቀው ቀን ናት። እቺ ቀን የእግዚአብሔር ስጦታ ናት። ግን ትላንትና ከደረሰብን መከራና ችግር የተነሳ በዚች ምድር ላይ ላለመኖር እቺን ቀን ላለማየት ወስነን ነበረ። ግን ወገኖቼ ሕይወት በእኛ አይደለም የተሰራችው። ለዛ ነው የኛ ቀቢጸ ተስፋ፣ የኛ ተስፋ መቁረጥ ሕይወታችንን አይሰብረውም። ሕይወት በሰዎችም የተሰራች ስላልሆነች በሰዎች ፉከራና ዛቻ ሕይወታችን አይሰበርም። ወገኖች የሕይወት ባለቤት ማን ነው? እግዚአብሔር ነው።
ቀኑ ድል ነው። ቀኑ ምርኮ ነው። ተዋጊው እግዚአብሔር ነው። ሰልፉን ለእርሱ፣ ውጊያውን ለእርሱ፣ ምርኮንና ድሉን ደግሞ ለእኛ አድርጎ እቺን ቀን በድል በምርኮ የሰጠን እግዚአብሔር ነው። ስሙ የተመሰገነ ይሁን። ስለዚህ የሕይወት ጌታ ማን ነው? እግዚአብሔር ነው። ያለ እርሱ ሕይወት ልክ ሬሳ እንደ መጥባት እርካታ የለውም፣ ደስታ የለውም። ብዙ ሰዎች አግኝተው ግድግዳ እየደበደቡ የሚያድሩት ለምን ይመስላችኋል? እግዚአብሔር የሌለበት ሕይወት እርካታ ስለሌለ ነው። የማርቆስን ወንጌል ስናይ የማርቆስ ወንጌል በብዙ ታምር ያሸበረቀ ወንጌል ነው። ቅዱስ ማርቆስ ከሌሎቹ ሐዋርያት ይልቅ ታምራትን ለምንድን ነው በሰፊው የጻፈው? ለምን ይመስላችኋል? እነ ዮሐንስ፣ እነ ማቴዎስ፣ እነ ሉቃስ በአብዛኛው ትምህርት ላይ አተኩረዋል። የማርቆስን ወንጌል ስታዩ ግን ብዙ ታምር ተጽፎበታል። ምክንያቱም ማርቆስ ወንጌሉን የጻፈው ለአሕዛብ ነው። አሕዛብ ደግሞ ምልክትን ይሻሉ። በጣም ታምራት ማየትና መስማት ይወዳሉ። ስለዚህ ይህን ሁሉ ታምር የሰራው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ቢሆን ነውና፣ የዘላለም ጌታ የሰማይና የምድር ንጉሥ ቢሆን ነውና ይህንን ታምር አይታችሁ አምላክነቱን ተቀበሉ፣ ጌትነቱን ተቀበሉ፣ የዘላለም ንጉሥ መሆኑን ተቀበሉ ለማለት ነው ማርቆስ በዚህ ክፍል ላይ ብዙ ታምራትን ሲጽፍ የምናየው። እንግዲህ አሁን ወዳነበብኩላችሁ ታሪክ ከመምጣታችን አስቀድመን እስቲ ዋዜማውን እንይ። ይህ ታምር ከመደረጉ አስቀድሞ በዋዜማው ቀኑ መሽቶ ነበረ። ደቀ መዛሙርቱ ቀኑ መሽቷልና ፀሐይዋም እየጠለቀች ነውና ጌታ ሆይ በዚህ እንደር ብለው ነበረ። እሱ ግን የማርቆስ ወንጌል ምዕራፍ 4ን ስታነቡ ወደ ማዶ እንሻገር ሲላቸው ታያላችሁ። የነሱ መሻት ባሉበት ስፍራ መቅረት ነው ወይም ማደር ነው። ለምን? ፀሐይ ስለጠለቀች። ወገኖቼ ፀሐይ ብትጠልቅም ክርስቶስ የማይጠልቅ የሕይወት ፀሐይ ነውና እንሻገር አለ። ብርሃኑ ቢጨልምም መድኃኔ ዓለም ኢየሱስ ክርስቶስ የማይጨልም የሕይወት ብርሃን ነውና እንሻገር አለ። እሱ ሁኔታን ሳይሆን ዘላለማዊነትን የተቀዳጀ ጌታ ነውና እንሻገር አለ። ታዲያ ደቀ መዛሙርቱ ያሰቡት ነገር ቃላቸው ቢደረግ ኑሮ፣ እነሱ እንዳሰቡት ባሉበት ቢያድሩ ኑሮ ብዙ ታምራትን አያዩም ነበረ። ብዙ ታምራት ከማየት ይከለከሉ ነበረ። ግን ከጌታ ጋር በመሻገራቸው ብዙ ታምር ሲያዩ እናያለን። ማዕበሉ ሲገሰጽ አይተዋል። የጌርጌሴኖኑ እብድ ሲፈወስ ወደ ልቡ ሲመለስ አይተዋል። የኢያኢሮስ ሴት ልጅ ከሞት ስትነሳ አይተዋል። 12 ዓመት ሙሉ ደም ሲፈሳት የነበረች ያቺ መከረኛ ሴት ስትድን ስትፈወስ አይተዋል። ስለዚህ ወገኖቼ ከእግዚአብሔር ጋር መሻገር የእግዚአብሔርን ክብሩን እንድናይ የሰዎችን መዳን እንድንመለከት የሚያደርግ ነው። ይሄ ብቻ አይደለም። ጌታ ያለመሻገር መብታቸውን አላከበረላቸው። ከዛ ይልቅ ፈቃዱን ሲያደርግ ሐሳቡን ሲፈጽም ነው የምናየው። በእርግጥ ከደረሰብን መከራ ከደረሰብን ውጣ ውረድ የተነሳ ከከበበን የኑሮና የሕይወት ጥያቄ የተነሳ አንዳንድ ጊዜ ለመሻገር አቅም እናጣ ሊሆን ይችላል። ብዙ ጊዜ እኮ ቀኖችን የጠገብንበትን ዕለት አሳልፈናል። አሁንስ በቃ ያልንበትን ቀን አሳልፈናል ወገኖቼ። እግዚአብሔር ግን ጣልቃ እየገባ ነው። ዛሬን ዛሬ ማለት የቻልነው በችግራችንና በእኛ መካከል ማን ጣልቃ ስለገባ ነው? እግዚአብሔር ጣልቃ ስለገባ ነው። ስለዚህ አንዳንዴ እንደው መሻገር ባንፈልግም እሱ ግን ፈቃዱን ሲያደርግና ሲያከናውን ታያላችሁ። ይሄ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንሻገር በሚልበት ጊዜ ከፊቱ ብዙ መከራዎች አሉ። ከፊቱ ብዙ ፈተናዎች አሉ። ለምሳሌ ባህሩ በታላቅ አውሎ ንፋስ ይናወጻል። ግን የባህር መናወጥ ቢኖርም ደግሞ አዳኙ አለ። ባህርን የሚያዝ የማዕበሉ አዛዥ አለ። ከፊታቸው የጌርጌሴኖኑ እብድ፣ የድንጋይ ናዳ የሚያወርደው እብድ ቢኖርም ግን ደግሞ የሚያድነውም ጌታ አለ። ድንጋይ የሚያስጥለው፣ ሕይወትን የሚመልሰው ጌታ አለ። ከፊት ለፊቱ የኢያኢሮስ ልጅ ልትሞት እያቃሰተች ነው። የሞት አፋፍ ላይ ነው ያለችው። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት እሷም ከፊቱ ትገጥመዋለች። በዚህ ሁሉ ውስጥ ግን ጌታ እንሻገር ሲል እናየዋለን። አዎ ወገኖቼ፣ ከእግዚአብሔር አቅምና ኃይል በላይ የሆነ ችግር የለም። እንደውም ችግሮችን እግዚአብሔር ለውበት ይጠቀማቸዋል። ክብሩን ለመግለጥ ይጠቀማቸዋል። ሰራተኛ የሚባለው እኮ እግዚአብሔር ለዚህ ነው ወገኖቼ። እኛ እንኳን ቤታችንን ስንሰራ፣ ቤታችንን ስናስውብ መጠነኛ የሆነ አንዳንድ ጊዜም ከፍ ያለ ማፍረስን እናደርጋለን አይደል? የውበት ሂደቱ ምን አለው? ማፍረስ አለው። ብቻ ከእግዚአብሔር ጋር ተሻገሩ፣ ብቻ ከጌታ ጋር ተሻገሩ ወገኖቼ። እግዚአብሔር ፍራሾች የፈረሰውን ማንነት ለውበት መስራት የሚችል ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ከፊቱ ችግር እያለ ቢያውቅም እንሻገራለን። እግዚአብሔር ችግሮችን አይፈራም ወገኖቼ። በምድር ላይ ያሉትን ውጣ ውረዶች፣ መከራዎች አይፈራም። እሱ ከመከራ በላይ ነው። እሱ ከችግር በላይ ነው። እሱ ሁሉን መቆጣጠር የሚችል ጌታ ነው። ስሙ የተመሰገነ ይሁን። ለዛ እኮ ነው እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል አይደለ ቅዱስ ጳውሎስ። እግዚአብሔርን ለሚወዱ ነው ግን፣ እንደ ሐሳቡ ለተጠሩ ነው ግን እንጂ ሰው ገድሎ አንድ ሰው እስር ቤት ቢገባ ለበጎ ነው ማለት የለበትም። ንስሐ መግባት ነው ያለበት። እግዚአብሔርን ለሚወዱ ግን ነገር ሁሉ ለበጎ ነው። እሺ፣ ከእግዚአብሔር መልካም ነገር እንደሚመጣ እናውቃለን። ግን ከሰው ደግሞ የሚመጣው ሁሉም ነገር እንዴት ለበጎ ይሆናል ብለው የሚጠይቁ ሰዎች አሉ። እውነት ነው። ከእግዚአብሔር ሁል ጊዜ በጎ ነገር ይመጣል። ከሰዎች ግን ክፉ ነገር የሚመጣ ከሆነ መሀል ላይ እግዚአብሔር ጣልቃ ይገባል። ስለዚህ ያ ክፉ ነገር እኛ ጋር ሲደርስ በጎ ሆኖ ይደርሳል። ስለዚህ ነገር ሁሉ ለምንድን ነው? ነገር ሁሉ ለበጎ ነው። እግዚአብሔር ለውበት ይጠቀመዋል። መከራ የሌለበት ውበት ደግሞ የለም እኮ። ሴቶች ፀጉራቸውን ለማሳመር በሰዓት ውስጥ ያልፋሉ አይደለ? ወንዶችንም ካያችሁ በዓለም ላይ እኮ ሰው አምኖ አንገቱን ለስለት የሚሰጠው ለፀጉር አስተካካይ ነው። ለምን? ለውበት ነው። እና እነዚህ ትግሎች፣ እነዚህ መከራዎች፣ እነዚህ ውጣ ውረዶች እግዚአብሔር ለምን ይጠቀማቸዋል? ለውበት ይጠቀማቸዋል። እንሻገር አለ ጌታ። እንሻገር ያለው የበለጠውን እንዲያዩ ነው። ከዚህ በፊት አይተውት የማያውቁትን መለኮታዊውን ግርማ፣ መለኮታዊውን ስልጣን፣ ማዳኑን እንዲያዩ ነው። እንሻገር አለ ጌታ። የሰዎች ስቃይ፣ የሰዎች እስራት ሲፈታ፣ ስቃያቸው ሲወገድ እንዲያዩ ነው ወገኖቼ። የመቃብር ነዋሪዎች ከዛ ስፍራ ወጥተው ከሰው ቁጥር ሲደመሩ እንዲያዩ፣ ሙታን ሲቀሰቀሱ እንዲያዩ፣ ባህር ሲገሰጽ እንዲያዩ፣ የመከራ የደም ወራጅ ሲቆም እንዲያዩ ጌታ እንሻገራል። ወገኖቼ ምንም ይሁን ግን ከእግዚአብሔር ጋር ተሻገሩ። ምንም ይሁን ከጌታ ጋር ተሻገሩ። ፍጻሜው ውበት ነው። ፍጻሜው ክብር ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ እንሻገር ካላቸው በኋላ በዚያው ምሽት በባህሩ ላይ ጉዞ ማድረግ ጀመሩ። ሲጓዙ ምን ሆነ? ታላቅ የሆነ ማዕበል መጣ። ወገኖች ይሄ አደጋ አይደለም፣ ውጤት ነው። ወይም ደግሞ የእግዚአብሔር የተስፋ ቃል ምን ያህል ከኛ ጋር እንዳለ የምናረጋግጥበት ሁኔታ ነው ወገኖች። ምን ጊዜም ቢሆን ካያችሁ፣ በመጽሐፍ ቅዱስም ካነበባችሁ እግዚአብሔር የተስፋ ቃል በሰጠበት ማግስት የሚመጣው መከራ ነው። አብርሃምን አስቡ። አብርሃም ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ አለው። ይህንን የተስፋ ቃል አብርሃም ያዘ። ግን በማግስቱ ደግሞ ስታዩት ሲብከነከን እንደው ልጅ የለኝም እያለ ሲያዝን ነው የምታዩት። ዳዊትንም አስቡ። ዳዊት ከተቀባ በኋላ ነው ዋሻ ለዋሻ መሰደድ የጀመረው። ከአንዱ ዋሻ ወደ ሌላው ዋሻ።
ሲንከራተት የነበረው ቅባቱ ከመጣ በኋላ ነው። ኤልያስንም ብናይ ኤልያስ የእግዚአብሔርን ከፍ ያለችውን የማትለወጠውን የማትናወጠውን ክንዱን በሰማርያ ከተማ እፍኝ በማትሞላ እጅ ትልቁን በረከቱን ካየ በኋላ በሲና በረሃ ደግሞ ሞቱን ተመኝቶ ሲንከራተት ታዩታላችሁ። ይሄ አደጋ አይደለም፣ አንዱ የህይወት ክፍል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስንም ብናይ በዮሐንስ ከተጠመቀ በኋላ ልክ ከባህሩ ሲወጣ በሱ ደስ የሚለኝ የምወደው የምወልደው ልጄ ይህ ነው የሚለውን ከሰማይ ከሰማ በኋላ በገዳመ ቆሮንቶስ ሰይጣን የፈተነው። ካያችሁ እንደውም ሲፈትነው አንተ የእግዚአብሔር ልጅ ከሆንክ እያለ ነው። ለምን ሰምቷላ። ስለዚህ ከታላቅ ተስፋ በኋላ የሚመጣው ምናልባት ታላቅ የሆነ ተስፋ መቁረጥ ሊሆን ይችላል። ደስ የሚል አዋዋል ውላችሁ፣ ዝማሬ ዘምራችሁ፣ የእግዚአብሔርን ቃል ሰምታችሁ ከዚህ ስትሄዱ ምናልባት በቤት መከራ ሊጠብቃችሁ ይችላል። ይህ አደጋ አይደለም ወገኖች፣ ውጤቱ ነው። የተስፋው ቃል ውጤቱ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንሻገር ካለ በኋላ ወዲያው ምን ሆነ? የባህር መናወጥ ሆነ። ስለዚህ ጌታ ያንን ማዕበሉን ገስጾ ጸጥ እንዲል እንዳደረገው መጽሐፍ ቅዱስ ይነግረናል። ስለዚህ ወገኖች እግዚአብሔርን በሁኔታ አትለኩት፣ በሁኔታዎች አትመዝኑት። እግዚአብሔርን በሁኔታ የምትለኩት ከሆነ ከእግዚአብሔር ጋር ሳትተዋወቁ ነው የምታንቀላፉት። እግዚአብሔርን ሳታውቁት ነው የምታልፉት። እሱ ከሁኔታ በላይ ነው። ስሙ የተመሰገነ ይሁን። ታዲያ ከታንኳው እንደወረደ ከማን ጋር ነው የተገናኘው? በመቃብር ይኖር ከነበረ ለሀገር ለምድሩ ለከተማው ያስቸገረ እርቃኑን የሚኖር በተራራ ላይ በመቃብሩ ስፍራ የሚጮህ የሚያጓራ ሰው ነው የገጠመው ወገኖች። ቤተሰቦቹ እንኳን አልቻሉ። ለሰንሰለት ያስቸገረ ለቤተሰቡ ያስቸገረ ከባድ ሰው ነበረ። ይህ ሰው ጌታችን ኢየሱስ ክርስቶስን ሲያይ ሩጦ እግሩ ስር ወደቀ። ወገኖች ለምንም የማይገዛ፣ ለሀገር ለምድሩ የማይገዛ፣ ለቤተሰብ የማይገዛ፣ እሺ የማይል ለጌታ ግን እምቢ ማለት አይችልም ወገኖች። እሱ ያለው የሚሆንለት ያዘዘው የሚፈጠርለት ኃይሉ ፍጹም የሆነ ጌታ ነው። ስሙ የተመሰገነ ይሁን። እንኳን መናገሩ አይደለም፣ እንኳን ማድረጉ አይደለም፣ ማሰቡ ፈውስ የሆነ ጌታ ነው። ጌታም ወደ ልቡ መለሰው። ተመልሶም ወደ ቤተሰቡ እንዲሄድ ጌታ እንዴት እንዳዳነውና እንደረዳው እንዲመሰክር አዘዘው። እንግዲህ ይህንን ካደረገ በኋላ አሁንም ጌታችን መራመድ ጀመረ፣ መጓዝ ጀመረ። እሱ ዝም ብሎ ይሄዳል ወገኖቼ። በሚሄድበት ስፍራ ሁሉ ግን የዘመናት ጥያቄዎች፣ የዘመናት መከራዎች ሲፈቱ ነው የምናየው። ስለዚህ የእሱ መጓዝ የእሱ ማለፍ ተራ ማለፍ አይደለም። መከራን የሚያሳልፍ ነው። ሕመምን የሚያሳልፍ ነው። እብደትን የሚያሳልፍ ነው። ችግርን ከነሰንኮፉ ነቅሎ የሚጥል ነው የጌታ ማለፍ ወገኖቼ። እሱ በአጋጣሚ አያልፍም። ከዘላለም ዘመናት አስቀድሞ ያሰበውን ለማድረግ ያልፋል። መድኃኔዓለም ስሙ የተመሰገነ ይሁን። ታዲያ ሲጓዝ ኢያኢሮስ የተባለ የምኩራብ አለቃ ወደ ጌታችን እጅ እየነሳ መጣና ጌታ ሆይ ልጄ ልትሞት ነው፣ ስለዚህ እባክህ ድረስልኝ አለው። እሱም እሺ ብሎ ወደ ኢያኢሮስ ቤት መጓዝ ጀመረ። ወገኖቼ ጌታ ቸር ነው። እግዚአብሔር መልካም ነው። እግዚአብሔር አዛኝ ነው። እሱ በኃይሉ እሱ በመለኮታዊው ስልጣኑ ውቅያኖስን በአንድ እግሩ መሻገር ቢችልም ግን እምባን ማለፍ አይችልም። የሰዎችን ችግር የሰዎችን መከራና እንባ እያየ እግዚአብሔር አያልፍም ወገኖቼ። እዛ ነው ለምኑ ያለው። ማንም እኮ ለምኑ ብሎ አያውቅም። የምድር ነገስታት ለምኑ ብለው አያውቁም። የምናውቃቸው ባለጸጎች ለምኑኝ አላሉ። እሱ ግን ለምኑ አለ። ለምኑ ይሰጣቸዋል፣ ፈልጉ ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላቸዋል። ለሚለምን ሁሉ ይሰጠዋል፣ ለሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሏል። ለምኑ ያለ ጌታ ላይሰጥ አያለፋም።
እሹም ያለው ልባችንን እንደው በምኞት ወከክ ለማድረግ አይደለም። መዝጊያንም አንኳኩ ያለው በማንኳኳት ብዛት እጆቻችን እንዲላጡ ፈልጎ አይደለም። ጌታ ያደርገዋል። ብቻ እንደ ቃሉ ለምኑ፣ እንደ ፈቃዱ ለምኑ፣ በስሙ ለምኑ ይሆንላችኋል። እሺ ብሎ ወደ ኢያኢሮስ ቤት ሲሄድ ሰበር ታምር እንበለው፣ ሰበር ታምር ሆነ። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት የክርስቶስን ዝና ሰምታ መጣች። ጉዞውን የሚያዘገይ መንገዱን የሚያዘገይ ነገር ተከሰተ። ምኑን ሰምታ? ዝናውን ሰምታ ነው ይህች ሴት የመጣችው። የምኑን ዝና? የማዳኑን ዝና፣ የቸርነቱን ዝና፣ እሱ ማዕበልን የሚገስጽ መሆኑን ይህንን ዝና፣ ሙት ቀስቃሽ መሆኑን፣ ያበደውን የሚያረጋጋ መሆኑን ይህንን ዝና ሰምታ መጣች። እንግዲህ ይህች ሴት 12 ዓመት ሙሉ ነው ደም ሲፈሳት የነበረው። በጣም ከባድ ነው ወገኖቼ። ምናልባት ስንሰማው ስናነበው ቀላል ሊሆን ይችላል። ራሳችንን ግን በእሷ ቦታ ሁነን ስናስበው ከባድ ነው። ጥርሳችን ሲደማ እንኳን እንረበሻለን እኮ። 12 ዓመት አይደለም 12 ደቂቃ ደማችን ቢፈስ ሁላችንም ራሳችንን እንስታለን። ይቺ ሴት ግን የደም ቦይ ሆና ነበረ። የደም ማስተላለፊያ ሆና ነበረ። ስለዚህ የዚች ሴት ጉዳቷ ምንድን ነው? የመጀመሪያው መገለል ነው። ምክንያቱም በብሉይ ኪዳን አንድ ሰው ከውስጡ የሚፈስ ነገር ካለ በአዋጅ ቃል ይለያል። የሚነካው ነገር ሁሉ ይረክሳል። ሰውን ብቻ እንዳይመስላችሁ ዕቃንም ቢነካ ይረክሳል። ስለዚህ ከዚህ የተነሳ በሕግ ተለይታለች። ማህበረሰቡ አግልሏታል። ከባድ ነው ወገኖቼ። ዛሬም እኮ አሉ በኃጢአታቸው ምክንያት በበደላቸው ምክንያት መለወጥ እየፈለጉ ግን አቅም አጥተው ባለመለወጣቸው ምክንያት ሰው ያገለላቸው ብዙ ሰዎች እኮ አሉ ወገኖቼ። ከባድ ነው። በተለይ ለበሽተኛ ለህመምተኛ ከህመሙ በላይ ከስቃዩ በላይ ትልቁ የሚጎዳው ነገር ምንድን ነው ስንል የመገለል ስሜት ነው። ይሄ የመገለል ስሜት የህሊና ቁስል ነው ወገኖቼ። እቺ ሴት ተገላ ለብቻዋ የምትኖር ሴት ነበረች። ይሄ ብቻ አይደለም፣ ሰውነቷ የሚያስቀርብ አልነበረም። ከሚፈሳት ደም ከሚፈሳት ፈሳሽ የተነሳ ራሷን እንኳን መቀበል እስኪያቅታት ድረስ ጠረኗ የሚያስቀርብ አልነበረም። መልካም ጠረን አልነበራትም። ራሷን እስክትክድ ራሷን እስክትጠላ ጠረኗ ጥሩ አልነበረም። ይሄም ጉዳቷ። ይሄ ብቻ አይደለም፣ አሁንም ስቃይ የነበረባት። እርግጥ ከላይ የዘረዘርናቸው እኮ ከባድ ነገሮች ናቸው ወገኖቼ። የመገለል ስሜት፣ ራስን የመጥላት ስሜት ከባዶች ናቸው። በዛ ላይ ደግሞ ስቃይም አለ። ትሰቃያለች። ስቃዩ ደግሞ ልክ እንደ ሴቶች ልማድ በወር አንድ ጊዜ የሚመጣ አይደለም። ያለማቋረጥ ደም ስለሚፈሳት ደሙ ባለበት ዘመን ሁሉ ስቃዩ አለ። የሚጠዘጥዛት፣ የሚነዘንዛት፣ እንቅልፍ የሚያሳጣት ስቃይ የነበረባት ወገኖች። ይህንን ስቃይ ማን ይረዳል? እግዚአብሔር ካልተረዳ። ይህንን ህመም ማን ይረዳል? ክርስቶስ ካልተረዳ ወገኖች። ይሄ ብቻ አይደለም፣ ትዳሯንም አታለች። ትዳሯን ፈርሷል። አልተውሽም፣ አልከዳሽም፣ ብትቀይ ብትጠቁሪ፣ ብታገኚ ብታጪ፣ ልጅ ብትወልጂ መካን ብትሆኚ አልለይሽም ብሎ ቃል የገባላት የትዳር አጋሯ ጥሏት ሂዷል ወገኖች። በእርግጥ ከራሷ ጋርም እንደው 80 ስለሌላት ነው እንጂ ራሷን ብትፈታ ደስ ይላት ነበረ። ካለባት ስቃይ የተነሳ ትዳሯን ከስራለች። አንዳንድ ጊዜ ያዝነው የምንለው ነገር የጉም ስፍር ሆኖብን ሊሆን ይችላል። ደረስኩበት፣ አገኘሁት ያልነው ነገር ርቆ ሊሆን ይችላል። እኛ ስለ ጉልላቱ እያወራ መሰረቱ ግን ፈርሶ ሊሆን ይችላል። እግዚአብሔር ግን ለዚህ መልስ አለው። እግዚአብሔር ለዚህ ምን አለው? መልስ አለው። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም። በባለ መድኃኒቶች ገንዘቧን ከስራ ነበረ። ለመዳን 12 ዓመት ሙሉ ባለመድኃኒት የሚባለው ሰው ሁሉ እያሰሰች ገንዘቧን ስትረጭ ነበረ። ግን ፈውስ አላገኘችም፣ መፍትሄ አላገኘችም። መድኃኒት የተባለው ነገር ለሷ ስቃይዋ ነበረ። ፈውስ የተባለው ነገር ለሷ ህመም ነበር።
የምትወስደው መድኃኒት ተዘዋዋሪ ጉዳት ሆኖባት ነበረ ወገኖች። እንደዚህ አይነት ሰዎች አሉ። መድኃኒት ያላሳረፋቸው፣ መድኃኒት ተዘዋዋሪ ሕመም የሆነባቸው ብዙ ሰዎች አሉ ወገኖች። ለዚህም እግዚአብሔር መልስ አለው። ይሄ ብቻ አይደለም፣ አቅሟ ደክሞ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያገኛት እቺ ሴት አቅም አታ ነበረ። በቃ ገንዘቧን ሁሉ አታ፣ አቅሟን አታ ነበረ። የሙከራ ድሃ ሆና ወገኖች፣ ለመሞከር እኮ ቢያንስ ሁለት ነገር ያስፈልጋል አይደል? የመጀመሪያው ገንዘብ ነው። ሁለተኛው ደግሞ ጉልበት ነው። እነዚህ ሁለቱም ነገሮች የሉ። ጌታ ግን በዚህ ሁኔታ ሳለ አገኛት። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ የህሊና እስረኛ ነበረች። አንዳንድ ጊዜ እንደው ከደረሰብን መከራ የተነሳ ስህተት ነው ብለን ስለምናስብ፣ ከስህተት ምክንያት ሊሆን ይችላል ብለን ስለምናስብ ህሊናችን የታሰረ ይሆናል። ይህንን የህሊና መታሰር ደግሞ የምድር ዳኛዎች መፍታት አይችሉም። የህሊናን እስር የሰማይ ዳኛ እግዚአብሔር ብቻ ነው የሚፈታው ወገኖች። በህሊናዋም የታሰረች ነበረች። አዎ፣ እግዚአብሔር ግን ህሊናን የሚያክም ነው። ህሊናን የሚፈውስ ነው። ለምን በደላችሁ ሳይሆን ለምን እስካሁን አልተመለሳችሁም የሚል ጌታ፣ እንዴት ልቅጣ ሳይሆን እንዴት ልማር የሚል ጌታ እኮ ነው ወገኖች። የእግዚአብሔር ምሕረት አይደለም ሰዎች ደግመው ሊያደርጉት ይቅርና አሟልተው እንኳን መናገር አይችሉም። ምሕረቱ ልዩ ነው። በዓለም ላይ የደጎች ደግነት፣ የለጋሾች ልግስና፣ የሰጪዎች ስጦታ ይለወጣል። የእግዚአብሔር ምሕረት ግን የማይለወጥ ዘላለማዊ ነው። ስሙ የተመሰገነ ይሁን። ለዛ ነው ምሕረቱ ለዘላለም ነውና ማንን አመስግኑ? እግዚአብሔርን አመስግኑ የሚለው የእግዚአብሔር ቃል። ምሕረቱ ልዩ ነው። እናት ልጇ የፈለገ ሌባ ቢሆን እኮ ሌቦ እያለች ነው እንዴ የምጠራው? ልጇ አመንዝራ ቢሆን አመንዝሮ እያለች ነው እንዴ የምጠራው? አይደለም። ልጇን በስሙ ትጠራዋለች። ስሙን አትሽረው። እግዚአብሔርም ከወላጅ በላይ ነው። ከደግ እናት ከአሳቢ እናት በላይ ነው እግዚአብሔር። ስለዚህ ልጆቹን በስማቸው ይጠራል። ሲፈጥራቸው ባየው ፍቅር እግዚአብሔር ይጠራል። ወገኖቼ ምሕረቱ ለዘላለም ነው። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ በራሷም ተስፋ ቆርጣ ነበረ። ወገኖቼ የሚያድነን የሚፈውሰን እኛ በእኛ ላይ ያለን ተስፋ አይደለም። እግዚአብሔር በእኛ ላይ ያለው ዓላማ እሱ ነው የሚያድነን፣ እሱ ነው የሚፈውሰን። የዛሬ ሳምንትም ብያቸዋለሁ። የምድር ነገስታት በግለሰብ ደረጃ እኮ እቅድ የላቸውም። ለእያንዳንዳችን እቅድ አላቸው እንዴ? የላቸውም። እግዚአብሔር ግን ለሁላችን በስማችን ዓላማ አለው። ዓላማ አለው። ለሁላችን እቅድ አለው። ያ እቅዱ ነው የሚያድነን፣ ያ ዓላማው ነው የሚፈውሰን። ወገኖች ስሙ የተመሰገነ ይሁን። ቁጥር 27 ላይ የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ይህቺ ሴት በደረሰባት መከራ ውስጥ ሁና ከነ ሕመሟ ከነ ደሟ ሁና ግን አንድ ነገር ታስብ ነበረ። ክርስቶስ የሚባለውን ጌታ፣ ክርስቶስ የሚባለውን መምህር ባገኘው ቃሉ አይደለም፣ ዳሶኝም አይደለም፣ ነክቶኝም አይደለም፣ የቀሚሱን እኩሌታ ነክቼም አይደለም፣ የነጠላውን ዘርፍ አንዷን እንጥልጥል አንዷን ክር ብነካ እፈወሳለሁ ብላ ታስብ ነበር። ወገኖቼ የዚች ሴት እምነት በጣም ታላቅ እምነት ነው። እግዚአብሔርን በጣም አግዝፋ የምታይ ነች። መከራ ስለሌለባት አይደለም፣ ችግር ስለሌለባት አይደለም። አለ መከራው፣ ግን ጎልቶ የሚታያት እግዚአብሔር ብቻ ነው። አዎ እግዚአብሔርን ብቻ የምታየው ከሆነ መከራው ያንስባቸዋል። መከራችሁን ብቻ የምታስቡ ከሆነ እግዚአብሔር ይሰወርባቸዋል። በነገራችን ላይ ከምድር ስናይና ከሰማይ ሆነን ስናይ ልዩነት እኮ አለ። ከሰማይ ሆነን ዳሽን ተራራን ብናይ ቁጫጭ ነው የሚያክለው። ከሰማይ ሆነን ስናይ 9 ቁጥር እኮ 6 ቁጥር ነው፣ ያንሳል ሁሉም ነገር። እግዚአብሔርም ከሰማይ ሆኖ ሲያይ ሁሉ ነገር ለሱ ትቢያ ነው፣ ትንሽ ነው። ስለዚህ እግዚአብሔር ጎልቶ ይታያችሁ ወገኖች። እዛ ያደረገችው ምንድን ነው? እሱ መምጣቱን ስታቅ ሕዝቡን ሁሉ እየሰነጠቀች ወደ ጌታችን ወደ ኢየሱስ ክርስቶስ መቅረብ ጀመረች። ልብ አድርጉ፣ ቅድምም ብያቸዋለሁ። እቺ ሴት በሕግ የተለየች ነች። በአዋጅ ቃል የተለየች ነች። ሰዎች ሳያውቁ ቢነኳት እንኳን ይረክሳሉ። እሷም ደግሞ የማያውቋትን ሰዎች የመራቅ ግዴታ አለባት። ግን ጌታን ስታየው ሕዝቡ ሁሉ ጥሳ ሂዳ ጨርቁን ነካች። ያን ጊዜ ለዘመናት ሲፈስ የነበረው የደም ምንጭ ነጠፈላት። ስሙ የተመሰገነ ይሁን። በእውነት እግዚአብሔር ይህንን ማድረግ ይችላል። እግዚአብሔር ያድናል። እግዚአብሔር ከሞት ያድናል። እግዚአብሔር ከአጋንንት ያድናል። እግዚአብሔር ከዓለም ወቀሳ፣ እግዚአብሔር ከህሊና ትችት፣ ከህሊና እስር ያድናል። ኃይሉ ፍጹም ነው ወገኖቼ፣ ፍጹም ነው። እሱ ሲያድን ማገገም የለም፣ ቀጥ ብሎ መሄድ ነው። 38 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ የነበረው ያ ሰው፣ እንደ ትኋን አልጋ ላይ ተጣብቆ የነበረው ያ ሰው አልጋህን ተሸክመ ሂድ አለው። ተሸክሞ ሄደ። ማገገም እንኳን የለበት። እስኪያገግም ድረስ በግ ይታረድለታል አልተባለ። እስኪያገግም ድረስ እንደው ደግፋችሁት ውሰዱት አልተባለ። አልጋን ተሸክመ ሂድ አለው። ተሸክሞ ሄደ። ይቺም ሴት ልክ ስትነካው ደሟ ነጠፈ። ወገኖች፣ የእሱ ማዳን ፍጹም ነው። የእሱ ማዳን ዘላለማዊ ነው። ስሙ የተመሰገነ ይሁን። ቁጥር 29 ላይ ወዲያውም የደሟ ምንጭ ደረቀ፣ ከስቃይዋም እንደዳነች በሰውነቷ አወቀች ይላል። የጌታ ማዳን በዙሪያችን ካሉ ሰዎች ይልቅ አስቀድሞ የሚታወቀን መጀመሪያ የሚሰማን ለራሳችን ነው። አወቀች እንደዳነች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰው ማን ነው ብሎ ጠየቀ። ደቀ መዛሙርቱም ሊገስጹት ፈለጉ። እንዴ ይሄ ሁሉ ሕዝብ እያጋፋ ማን ነው የነካኝ እንዴት ትላለህ አሉት። ወገኖቼ በመጋፋት ክርስቶስን ልንነካው እንችላለን። የሚድኑት ግን በእምነት የሚዳስሱት ናቸው። መጋፋት ስፍራን ማጣት ነው። መጋፋት ግዴታ የሚመጣብን ነገር ነው። ሳንወደው የምናደርገው ነገር ነው። መንካት ግን ራዕይ ነው። መንካት ዓላማ ነው። መንካት እቅድ ነው። መንካት ደክም ያለውና ከአንተ ኃይል ያስፈልገኛል ማለት ነው። እቺ ሴት ስለተጋፋች አይደለም የነካች። የተጋፋ ሁሉ እኮ አይደለም፣ በእምነት የሚነካው ነው የሚድነው። ስሙ የተመሰገነ ይሁን። በእውነት ዝቅ ብሎ ይህን የሚያደረገችውን ለማየት ዘወር ብሎ ይመለከት ነበረ። ምክንያቱም ኃይል ከእርሱ ሲወጣ አውቋል። እሱ ደግሞ የሚሰራው በሚሄድበት አቅጣጫ ብቻ አይደለም። ክርስቶስ ምሉ በኩለሄ ነው፣ በሁሉ ቦታ ያለ ነው። ዓይኖቹ ሁሉን ያያል፣ ጆሮዎቹ ሁሉን ይሰማል። እሱ የሌለበት ስፍራ የለም። እሱ የሚታጣበት ስፍራ የለም። ለእግዚአብሔር የሚርቅ የምድር ጥግ የለም። ወገኖቼ በአጭር ቁመት በጠባብ ደረት ቢወሰንም ግን ዓለሙን የሚመራ ዓለሙን በስውር እጅ የሚያስተዳድር የአጽናፈ ዓለሙ መሪ ነው፣ ገዢ ነው፣ ንጉሥ ነው። ስሙ የተመሰገነ ይሁን። ዞር ብሎ ፈለጋት። እሷም እየተንቀጠቀጠች መጣች፣ በፊቱ ቆመች። የሆነችውን ሁሉ የተደረገላትን ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሽ አላት። ልጄ ሆይ ማንም ብሏት አያውቅም። ማህበረሰቡ እኮ አግልሏታል። እግሯ ለመራመድ እጇ ደግሞ ለመስጠት የደከመባት የዛለባት የብቻ ነዋሪ የከተማ መናኝ የሆነች ብቸኛ የሆነች ሴት ነበረች። ጌታ ግን ልጄ ሆይ አላት። ፍቅር ነው ወገኖቼ፣ ካሰብነው በላይ ነው የሱ ፍቅር። ስሙ የተመሰገነ ይሁን። እርሱም ልጄ ሆይ እምነትሽ አድኖሻል፣ ኃይሌ አድኖሻል አላላትም። መለኮታዊው ስልጣኔ አድኖሻል አላላትም። ለእርሷ እምነት ግን ዋጋ ሰጠ። እምነትሽ አድኖሻል። ወገኖቼ ለእምነታችን ዋጋ የሚሰጥ ጌታ ነው። ለትንሹ እምነታችን። ለዛ እኮ ነው የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ተነቀልና ወደ ባህር ግባ ብትሉት ይሆንላችኋል። የተነጻጸረውን አስባችሁታል? የሰናፍጭ ቅንጣት ታክልና ተራራ። እሱ ለእምነት ዋጋ የሚሰጥ ጌታ ነው። የአንድ ቀንን መታመን የማይረሳ ጌታ፣ የአንድ ብርጭቆ ውሃ ዋጋ የማያልፍበት ጌታ፣ ነው እሱ ወገኖች። አንድ ቀን ከልባችሁ ሆናችሁ የዘመራችሁበትን፣ ያንን አንድ ቀን ከልባችሁ ሆናችሁ ያገለገላችሁበትን እግዚአብሔር አይረሳም። ለእምነት ዋጋ ይሰጣል። እምነትሽ አድኖሻል፣ በሰላም ሂጂ። በድሮ ማንነትሽ አይደለም፣ በዛ በታመመው በተሰቃየው ማንነትሽ አይደለም፣ በአዲሱ ማንነትሽ በሰላም ወደ ቤትሽ ሂጂ። ከራስሽ ጋር አስማምቼሻለሁና በሰላም ወደ ቤትሽ ሂጂ፣ ከስቃይሽም ተፈወሺ አላት። ቤትሽ የምታጣጥሪበት የምትሰቃይበት ነበረ። አሁን ግን ለክብሬ የምትንበረከኪበት ቤት ሆኗል። ስለዚህ በሰላም ወደ ቤትሽ ሂጂ አላት። ወገኖቼ ዛሬ በሕይወታችን፣ በሀገራችን፣ በከተማችን የሚፈሱ ፈተናዎች አሉ፣ የሚፈሱ ደሞች አሉ። ወገኖቼ ይሄ ምን ሊያቆመው ይችላል? መፍትሄው ምንድን ነው? የዓለም የተባበሩት መንግስታት ናቸው መፍትሄው? አዲስ ርዕዮተ ዓለም ነው መፍትሄው? እንዴ አዲስ ርዕዮተ ዓለም እኮ አዲስ መከራ ይዞ ነው የሚመጣው። መፍትሄው ዝነኛው ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት ብቻ በእምነት ንኩት። በምድራችሁ ላይ የሚፈሰው ደም ይቆማል። በእምነት ንኩት። በምድራችሁ ላይ የሚፈሰው እንባ ይቆማል። መፍትሄ ሰጪው እሱ ነው። ከኛ የሚጠበቀው እግዚአብሔር ሁሉን እንደሚችል ማመን ነው። እቺ ሴት ስላመነች ነው የተፈወሰችው። እንዴ ያ የሰማርያ ከተማ የሰማርያ በረሃ በበረከት የራሰው እፍኝ በማትሞላ እጅ እኮ ነው ወገኖቼ። ባህረ ኤርትራ ለሁለት የተከፈለው በጣም በተናቀ ነገር በበትር ነው። እግዚአብሔር ግን በደካማው ነገር ብርቱ የሆነ ስራ ይሰራል። ስሙ የተመሰገነ ይሁን። ይህንን ማመን ያስፈልጋል። ለዘመናት ለዘመናት ችግር የሚፈስባቸው፣ እንባቸው መልሶ የሚያስለቅሳቸው፣ ችግራቸው መልሶ ችግር የሆነባቸው ሰዎች ሞልተዋል ወገኖቼ። መፍትሄው ግን እግዚአብሔር ነው። ስለዚህ እግዚአብሔር ሁሉን እንደሚችል ማመን ይህ ከኛ የሚጠበቅ ነው። ይሄ ብቻ አይደለም፣ ከጌታ ጋር አንሻገር። ብዙ ያደከመን ዓመት ሊኖር ይችላል። ብዙ የዛልንባቸው ቀኖች ሊኖሩ ይችላሉ። ግን ከእሱ ጋር አንሻገር። ጆሮአችን መጠኑ ትንሽ ሆኖ ግን ትላልቅ ነገሮችን ሰምቶ ሊሆን ይችላል። ዓይናችን መጠኗ ትንሽ ሆኖ ግን በጣም ግዙፍ የሆኑ ነገሮችን አይቶ ሊሆን ይችላል። ወገኖቼ ከእግዚአብሔር ጋር ግን ተሻገሩ። ያኔ ማዳኑን ታያላችሁ፣ ያኔ ክብሩን ታያላችሁ፣ ፈውሱን ታያላችሁ። ይሄ ብቻ አይደለም፣ ከእኛ የሚጠበቀው በእምነት እንዳስብ። መከራው የሚያበቃው መከራነቱን ጨርሶ አይደለም ወገኖቼ። አሁን በቃኝ ብሎ የሚሄድ እኮ መከራ የለም። የመከራ አጋዡ ክርስቶስ ነው። መከራን የሚገስጸው በቃ የሚለው ማን ነው? መድኃኔ ዓለም ነው ወገኖቼ። ስለዚህ በእምነት እሱን መዳሰስ ያስፈልጋል። ያኔ የሚፈሰው ደምና የሚፈሰው መከራ ይቆማል። ስሙ የተመሰገነ ይሁን።